ሰላም ሰላም ውድ የቻናላችን ተከታታይ ቤተሰቦች እንዲሁም ለዚህ ቻናል አዲስ የሆናችሁ ልጆች እንኳን ወደዚህ ቻናል በሰላም መጣችሁ። ዛሬ የምንማረው ፊደላት ንባብ ልምምድ። ምን አልኳችሁ? ፊደላት ንባብ ልምምድ። የዛሬው ቪዲዮ ምንድን ነው የሚሆነው? ፊደላትን እንዴት አድርገን ማንበብ እንዳለብን፣ እንዴት አድርገን መያዝ እንዳለብን በቀላሉ መንገድ የምንማር ይሆናል። ከእናንተ ተልተሎ ቪዲዮችን ስንሰራ እንዲደርሷችሁ share፣ subscribe ማድረጋችሁን አትርሱ። እንዲሁም በተጨማሪ በግል መማር እንፈልጋለን የምትሉ ልጆች ከዚህ በማስቀምጥላችሁ ስልክ ቁጥር በማንኛውም ሰዓት እየደወላችሁ መማር ትችላላችሁ ማለት ነው። ቀጥታ ወደ ትምህርቱ። እሺ ቤተሰቦች ምን ይላል? ባለ ሁለት እግር ፊደላት ምንድን ነው ዛሬ ማስተምራችሁ? ባለ ሁለት እግር ፊደላትን ብቻ ነው ይዤላችሁ የምመጣ ይሆናል። ቀጥታ ወደ ትምህርቱ። ባለ ሁለት እግር ፊደላት ተብለው የሚጠሩት ለምሳሌ ለ፣ ለ እንደምታያት ለ፣ ሉ፣ ሉ፣ ሊ፣ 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 ላ፣ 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 ሌ፣ ሌ፣ ል፣ ል፣ ሎ፣ ሎ። ስለዚህ ሎ፣ ል፣ ሌ፣ ላ፣ ሊ፣ ሉ፣ ለ ተብለው የሚጠሩ ፊደላት እነዚህን ይመስላሉ ማለት ነው። አሁን ደግሞ ወደ ቀጣዩ ባለ ሁለት እግር ፊደላት ማን ነው? በ፣ ቡ፣ ቢ፣ ባ፣ ቤ፣ ብ፣ ቦ። ቦ። በአራት መንገድ ይከፈላሉ። ምን ምን? ባለ አንድ እግር፣ ባለ ሁለት እግር፣ ባለ ሶስት እና እግር አልባ ተብለው የሚጠሩ ፊደላት አሉ። ስለዚህ እናንተን ፊደሎችን ስትይዙ ስታጠኑ በቀላል መንገድ እንድትይዟቸው እንድታጠኗቸው ባለ ሁለት እግር ፊደላትን ዛሬ ይዤላችሁ መጥቻለሁ። በሚቀጥለው ደግሞ ባለ አንድና ባለ ሁለት እግርም ፊደላት ይዤ ብ፣ ቤ፣ ባ፣ ቢ፣ በቀላል መንገድ ስለሆነ የማነብላችሁ ወይም የማስረዳችሁ ምንም አያስቸግራችሁም ብዬ ተስፋ አደርጋለሁ። ወደዚህኛው ስንመጣ ደግሞ ሰ፣ ሰ፣ ሱ፣ ሱ፣ ሲ፣ ሲ፣ ሳ፣ ሳ፣ ሴ፣ ሴ፣ ስ፣ ስ፣ ሶ ሶ ሶ ሶ ሶ ስ ስ ስ ሴ ሴ ሴ ሳ ሳ ሲ ሲ ሲ ሱ ሱ ሰ ሰ። ስለዚህ የሰ ቤተሰቦች ሲነበቡ ከፊት ወደኋላ ከኋላ ወደፊት በቀላል መንገድ እያስረዷችሁ ስለሆነ እናንተም ደግሞ በስነ ስርዓቱ እንደዚህ እያደረጋችሁ ማጥናት ማለት ነው። ወደዚህኛው ስመጣ ደግሞ ሸ ሸ ሹ ሹ ሺ ሺ ሻ ሻ ሼ ሼ ሽ ሽ ሾ ሾ ሾ ሽ ሽ ሼ ሼ ሻ ሻ ሺ ሺ ሺ ሹ ሹ ሹ ሸ ሸ። እሺ ቤተሰቦች፣ እንደዚህ እያደረጋችሁ ራሳችሁን በፊደሎች ያላችሁን አቅም ማዳበር ትችላላችሁ ማለት ነው። ወደ ቀጣዩ ስንሄድ ደግሞ ወደዚህኛው ስንመጣ ከዚህ ላይም ባለ ሁለት እግር ፊደላትን ነው የምንማረው ማለት ነው። ስለዚህ ዛሬ በአጠቃላይ ባለ ሁለት እግርን ፊደላት ማንበብ እንዴት አድርገን መጻፍ ነው የምንለማመድ ማለት ነው። አ አ ኡ ኡ ኢ ኢ አ አ ኤ ኤ እ እ ኦ ኦ ኦ እ ኤ አ ኢ ኡ። ወደዚህኛው ስንመጣ ደግሞ ከ ከ ኩ ኩ ኪ ኪ ካ ካ ኬ ኬ ክ ክ ኮ ኮ ኮ ክ ክ ኬ ኬ ካ ካ ኪ ኪ ኪ ኩ ኩ ከ ከ።
ወደዚህኛው ስንመጣ ደግሞ ኸ ኸ ሁ ሁ ሂ ሂ ሃ ሃ ሄ ሄ ህ ህ ሆ ሆ ሆ ኸ ሄ ሃ ሂ ኸ ኸ። ወደዚህኛው ስንመጣ ዘ ዙ ዚ ዛ ዜ ዝ ዞ ዞ ዝ ዜ ዛ ዚ ዙ ዘ ተብለው ይጠራሉ ማለት ነው። ቤተሰቦች በቀላል ረጋ ብዬ ስለሆነ የማስረዳችሁ ይገባችኋል ብዬ አስባለሁ። መጀመሪያ ምን ታደርጋላችሁ? በደብተሮቻችሁ እንደዚህ እያደረጋችሁ ጻፍ ጻፍ ታደርጉና ድምፃቸውን ቅርጻቸውን መለማመድ ማለት ነው። መለማመድ፣ ድምጾቻቸውን ቅርጾቻቸውን መለማመድ። ወደዚህኛው ስንመጣ ደግሞ ባለ ሁለት እግር ፊደላት ከዚህ ላይ ስትመጡ ዠ ተብሎ የሚጠራው ፊደል ዠ፣ የቅድሙ ምን ነበር? ዘ፣ ዠ፣ ዡ፣ ዢ፣ ዣ፣ ዤ፣ ዥ፣ ዦ ዦ ዥ ዤ ዣ ዢ ዡ ዠ ተብለው ይጠራሉ ማለት ነው። ወደዚህኛው ስንመጣ ደግሞ ደ፣ ዱ፣ ዲ፣ ዳ፣ ዴ፣ ዶ፣ ድ፣ ዴ፣ ዳ፣ ዲ፣ ዱ፣ ተብለው ይጠራሉ ማለት ነው። ወደዚህኛው ስንመጣ ደግሞ ጸ፣ ጹ፣ ጺ፣ ጻ፣ ጼ፣ ጽ ጾ ጾ ጽ ጼ ጻ ጺ ጹ ጸ ጸ። ወደዚህኛው ስንመጣ ደግሞ ጰ ጱ ጲ ጳ ጴ ጵ ጶ ጶ ጵ ጴ ጳ ጲ ጱ ጰ። ወደዚህኛው ስንመጣ ደግሞ ማን ተብሎ ይጠራል? ቨ ቩ ቪ ቫ ቬ ቭ ቮ ቮ ቭ ቬ ቫ ቪ ቩ ቨ። እሺ ቤተሰቦች፣ እያንዳንዱን ፊደል፣ እያንዳንዱን ባለ ሁለት እግር ፊደላት ሁሉንም አይተናል። ከእናንተ የሚጠበቀው እንደዚህ እየለያያችሁ በእግራቸው፣ በቅርጻቸው፣ በድምጾቻቸው ፊደሎችን ለመያዝ ለመለየት ይጠቅማችኋል ብዬ ስላሰብኩ ነው ይዤላችሁ የመጣሁት። የዛሬው ቪዲዮ ይህን ይመስል ነበረ። በግል መማር ለምትፈልጉ ልጆች እዚህ ላይ በማስቀምጥላችሁ ስልክ ቁጥር በማንኛውም ሰዓት እየደወላችሁ በኢሞ፣ በቴሌግራም፣ በዋትሳፕ ታገኙናላችሁ። ስለተከታተላችሁን ስላዳመጣችሁን እናመሰግናለን። በቀጣይ ቪዲዮ ውስጥ እንገናኝ። መልካም ጊዜ፣ መልካም ቆይታ።